እግዚአብሔር ኦሮሞ ይነግሳል፣ አማራ ይነግሳል እያለ ለማንም የሚናገርበት መንፈሳዊ መገለጥ መጽሐፍ ቅዱሳዊ መሰረት ያለው ነገር የለም።
አንተ አቤል የምትባለው መንገድ ላይ የወደክ ጉቶን ተላላኪ ነህ። በቃ አለቀ። አጨብጫቢ ነህ። አንተ ማለት በአዲስ አበባ ውስጥ በቲክታክ የተገለጥ ወመኔ ነህ።
ይህ ወንድማችን አቡና አሁን ድረስ ለችሎት እንዳልቀረበ የያዘውም አካል ግለሰብ መሆኑን ስንመለከት ይህ arbitrarily የሆነ ከባድ ወንጀል እና ኃላፊነት ሊያስጠይቅ የሚችል ነው። ወንድማችን አቡና ወንጀል ፈጽሞ ከሆነ በሕጉ አግባብ ችሎት ቀርቦ መብቱ የሚጠበቅበት ሁኔታ ሊኖር ይገባል እላለሁ።
ኦሮሞ ይነግሳል፣ አማራ ይነግሳል የሚል የለም። እነዚህ ሰዎች በስልጣን ላይ ያለውን መንግስት፣ በስልጣን ላይ ያለውን መሪ ለማስደሰት እንጂ እግዚአብሔርን ለማስደሰት ስለማይሄዱ በስልጣን ላይ ያለው ኦሮሞ ከሆነ ኦሮሞ ኢየሱስ እስኪመጣ ይነግሳል ይላሉ።
ከሰው ጋር ፎቶ እየተነሳ ትልቅ ሰው ራስን አታድርግ። አንተ ጉቶ ሰውን ለመጣል የምታደርገውን እንቅስቃሴ አቁም።
አራት ኪሎ ቤተ መንግስት ውስጥ ከገቡት ሰዎች መካከል best ኦቹ ናቸው ያሉት። አሁን best ኦቹ።
አቤል ወይም በሚዲያው ስሙ አቡና ይባላል። ይህ ሰው አሁን ታግቷል። እንደምታገትና ማን በዚህ ወንጀል ላይ እንደተሰማራ አስቀድሞ በቪዲዮ ተናግሯል። እኔ ለዚህ ልጅ ፍትህ ይላለው። ልጁ ፕሮቴስታንት ነው። ነቢይ ነኝ ያሉትን ብዙ ፓስተሮችን ሐሰተኛ ናቸው ብሎ በማስረጃ አስደግፎ አጋልጧቸዋል። አሁን ማርሽ ተቀይሯል። ለወንጌል ከመሰደድ ወደ ማገት እየመጡ ያሉ አማኝ ነኝ ባዮች በግልጽ መታየት ተጀምሯል። ሀገራችን ላይ በሃይማኖት ሽፋን አጀንዳ የያዙ ሰዎች በእውቀት ማነስ ምክንያት ጠላትነታቸው ህዝቡ ሳይለፋ እየተነቃባቸው ነው። ተንኮልም እውቀት ይፈልጋልና በእርግጠኝነት ለዚህ ልጅ ፍትህ የማይጠይቁ ፓስተሮችም ይኖራሉ ብዬ አምናለሁ። አሁን እሱ ስለታገተ የሚደሰቱና ጌታ ጠላታቸውን ዙሮ እያደረገ አስመስለው የሚሰብኩ ይኖራሉ ብዬ ገምታለሁ። ለማንኛውም በእግዚአብሔር ቃል የተከራከረን ሰው ማገት ሳይሆን በመጽሐፍ ቅዱስ መተማመን ብቻ ነው የሚያዋጣው የሚሉ መልእክቶችም በአቤል አቡና ዙሪያ እየተላለፉ ይገኛሉ። አቤል አቡና ይህ ልጅ ሐሰተኛ ነቢያትና ሐዋርያትን በመረጃ የሚጋፈጥ የፕሮቴስታንት እምነት ተከታይ ነው። ሐሰተኛ ነቢያትና ሐዋርያት በጅምላ ተፈብርከው በየቀበሌው በሚቸረቸሩበት ቀጠና ይህን ደፋር ሞጋች ልጅ ማግኘት መታደል ነው። ስለ ሐሰተኞቹ ከሌላ እምነት ሆነ መናገር ቅቡልነት ላይኖረው ይችላል። አጠገባቸው ባለ ሞጋች መነገሩ የተመረጠ መንገድ ነው። አቤል አቡናም ያደረገው ይህንን ነው። ብዙዎች ያልደፈሩትን ነው የደፈረው፣ ያልሰበሩትን ነው እየሰበረው። በትንቢት ስም የተደበቀ ጥንቁልናን አቤል ሞገተም። በነቢይነት ስም የሚነገረውን ግምታዊና አድሏዊ አካሄድን አቤል አጋለጠም። በሐዋርያነት ስም የሚደረጉ የንግድ በሮችን አቤል ዘጋ። ማጭበርበሮችን አቤል በቃ አለ። ጎዳናቸው ላይ ቆመ። ይህ ልጅ በቲክቶክ መንደሩ ብዙ ሐሰተኛ ነቢያትና ሐዋርያትን፣ ፓስተርና ቀፋዮችን በ logic ብቻ ከሜዳ ውጭ ያደረጋቸው። ስለዚህም ጥርስ ተነከሰበት። ሶፍት የሚያበሉ፣ ሳር የሚያስግጡ፣ በመልካም ወጣት ስም የሀገሪቱን ወጣት እግራቸው ስር ያሰገዱ ነጋዴዎችን አቤል ሰግጦ ያዛቸው። የግንባር ስጋ ሆነባቸው የማይታጠፍ። ኦርቶዶክስ ተዋሕዶን መሳደብና መዝለፍ የመብት መብት መስሎ የታያቸው ከጫካ የወጡ ደንባሮችን አቤል አደብ ለማስገዛት ስራ ጀመረም። በዚህም ጠመዱት። ነቢይ ነን በሚሉ ሰዎች ዓለም ውስጥ ሐሰተኛ ነቢያትና ሐዋርያት፣ ቀላማጅ ፓስተሮች የመሰረቱት ማፊያ ቡድን እንዳለ በአቤል መታፈን፣ መታገት፣ ከዕለታት ቆይታ በኋላም መታሰር ማወቅ ቻልን። የሐሰተኞች መጨረሻ የሆነው ተደራጅቶ እውነትን ማጥቃት። ይህ ሰው የማይደፈረውን መድፈሩ ጀግና ያስብለዋል። ሐሰተኞቹ ግን ባለጊዜ ናቸው። ራሳቸው አፍነው ይወስዳሉ። ቤታቸው እየተጫወቱብህ ያቆዩሃል። በኋላም በቀጭን የስልክ ጥሪ ለፖሊስ ይሰጡሃል። ባለጊዜው የነቢይ ነን ባዮች ክንፍ አፍልቷል። በእውነቱ የብልጽግና ወንጌል ከብልጽግናው መንግስት ተስማምቶ አቤልን ተከፋፈለው። አንዱ ወደ ቤቱ፣ ሌላው ወደ ፖሊስ ጣቢያው ወሰደው። እጣ አልተጣጣሉበትም። ሁለቱም በየተራ ወሰዱት እንጂ ሁለቱም ተልዕኳቸውን ፈጸሙ። አቤል አቡና አይዞ፣ ጭንብላቸውን እየገፈፍክ ትቀጥላለህ። ፍትህ ለሚያስፈልጋቸው ፍትህ እንጠይቃለን፣ የሃይማኖት ድንበር አይገድበንም የሚሉ መልእክቶችም በተጨማሪ በአቤል አቡና ዙሪያ እየተላለፉ ይገኛሉ። ሌላኛው የአቤል አቡና ወዳጅ ደግሞ ስለ አቤል አቡና እጅግ አስደንጋጭ የሆነ መረጃን አውጥቷል። መረጃውም እንዲህ ይላል። ነገረ ጊዜ። ጊዜ ፍጥረት የለውም። ጊዜ የውልደት አረግም የለውም። ጊዜ በሆነ አጋጣሚ የሚከሰት ክስተት ነው። ክስተቱን ተከትሎ የሚበቅሉ አሜኬላዎች ግን አይጠፉም። ታዲያ አሜኬላዎቹ በፖለቲካዊ ዓለም የራሳቸው ደሴት አላቸው። በሃይማኖት ቤተ እምነቶችም የበግ ድሪቶ ሲለብሱ ይስተዋላሉ። ጊዜ ያነገባቸው ባለጊዜ ናቸውና በገቡበት መንደር ሁሉ የራሳቸውን መሳፍንት ይመሰርታሉ። ስነ ዜጋ፣ ስነ ስርዓት፣ ስነ እኩልነት፣ ስነ መብት፣ ስነ ገለመሌ ትርኪ ሚርኪ ብሎ የለም። የህግ የበላይነትና ተጠያቂነትማ ስላቅ ናቸው። አቤል አቡናን የማውቀው ፌስቡክ ቆራርጦ በሚልክልኝ ቪዲዮዎቹ ነው። አቤል አቡና በአንዳንድ አካሄዶቹ።
አመለካከቶቹ ባልስማማም ሐሰተኞቹን የሚያጋለጥበት ድፍረት ግን አለማድነቅ አልችልም። ለዚህም ይመስለኛል እንደኔ አካሄዱ ላይ ጥርጣሬ ያደረበት አንድ ወዳጄ አቤል አቡናን የሆነ ነገር እንዳያደርጉት ካለኝ አንድ ወር እንኳን ሳይሞላ የታገተው። በአንጻሩ ራሱን ነቢይ ብሎ በሚጠራው ገቢ ጉተማ የሚባል ግለሰብን ለመጀመሪያ ጊዜ ያየሁት ለፖድካስት ድምቀት ወንበዴዎችንና ከአማኑኤል ያመለጡ እብዶችን የሚሰበስብ አንድ የእብዶች show ላይ ነው። የተቆራረጠውን ቪዲዮዎች በምመለከትበት ወቅት ይህ ሰው ክስተቱ የፈጠራቸው አረንቋዎች መሃል ስለመሆኑ ለአንድ አፍታ አልተጠራጠርኩም ነበር። ይኸውም አቤል አቡናን በፈለገ ጊዜ ቡችሎቹን አሰማርቶ ቅንድቡን ማስቀንደብ እንደሚችል አረጋግጦልናል። ስለዚህ ሰው ማውራት ለሱ ትኩረት መስጠት ሆኖ ስለሚታየኝ ብዙ ማለት አልፈልግም። አቤል አቡና ግን ሚስትና ልጆች ያሉት የቤተሰብ አስተዳዳሪ ነውና የሚመለከተው አካል ካለ እንድትፈቱትና ፍትህ እንዲሰፍን ስል እንደ አንድ የሀገሪቱ ዜጋ ጥሪዬን አስተላልፋለሁ። በስተመጨረሻም ለሁሉም ነገር ጊዜ አለው በሚባል በጠቢቡ አባባል ላይ ተመርኩዤ እንዲህ ማለት እፈልጋለሁ። ለሁሉም ነገር ጊዜ አለው፣ ጊዜም ቢሆን። ስለሆነም ጊዜ የሚሻረው በጊዜ ነውና ጊዜ የወለዳቸው ጋንግሪኖች ጊዜያቸው ሲያበቃ ከጊዜ ጋር ስርዓተ ቀብራቸው እስኪፈጸም ጊዜውን በተስፋ እንጠባበቃለን። ዳሩ ግን ጊዜ የሚያነግበው ሌላ አረም እንዳይበቅልና እንዳሻው እንዳይፈነጭ ልጓም ከወዲህ ልናበጅ ይገባል የሚለው የመጨረሻ መልእክቴ ነው ስል ነው አንድ የአቤል አቡና ወዳጅ ይህንን መረጃ ያጋራን።
ይህ ወንድማችን አቤል አቡና የሚባለው እንደሚታወቀው በማህበራዊ ሚዲያ ላይ ሃይማኖታዊ አስተምህሮቶችን በማስተማር እንዲሁም ደግሞ በራሱ ያመነበትን ትችት በማቅረብ የሚታወቅ ወንድማችን ነው። ይህን ወንድም በተመለከተ ህጉ ምን ይላል የሚለው ላይ ለምን አትሰራም፣ እንዲሁም ደግሞ ድምፁ ነው የሚሉ ተደጋጋሚ ጥያቄዎች ስለቀረቡ ይህንን መልእክት ለማስተላለፍ ተገድጃለሁ ማለት ነው። ስለዚህ ይህንን መልእክት ግን የማስተላልፈው ስለ ልጁ መያዝ፣ አያያዝ፣ ማን ያዘው፣ እንዴት ያዘው የሚለው ግልጽ መረጃ የሌለ በመሆኑ፣ ነገር ግን አንድ ግለሰብ ሲያዝ ሊከተል የሚገባ፣ የሚይዘውስ አካል ማን ነው፣ እንዴትስ ነው ሊያዝ የሚችለው፣ ቀጣዩ ሂደቶች ውስጥ ምንድን ናቸው የሚሉ ጉዳዮች ላይ ከህግ አንጻር መመልከቱ ተገቢ ነው። በእውነት ግን አሁን ላይ እንደ ሀገር ሀገራችን ያለችበት ነባራዊ ሁኔታ ላይ አንድ አቤል አቡና ብቻ አይደለም እየተያዘ ያለ አግባብም ደግሞ ጫና እየደረሰና እየታሰረ በብዙ መልኩ መከራ እየደረሰባቸው ያሉት ማለት ነው። ስለዚህ የተለያየ መንግስትን የሚደግፍም መንግስትን የሚቃወምም እንዲሁም ደግሞ ስልጣን አለኝ የሚልም አካል እንዲሁ በዘፈቀደ ግለሰቦችን በኃይል በመያዝና እንዲሁም ደግሞ ከተወሰነ ጊዜ በኋላ ከሰወሩ በኋላ መልቀቅ እንዲሁም ደግሞ የገድለዋቸውም አስከሬናቸውን የመጣል ሌሎችም ሌሎችም አይነት ተግባራትን በተከታታይ ስንሰማ እንገኛለን። ስለዚህ እንደ ሀገር እንዲህ አይነት ተግባራት ላይ በተለይ የሰላምና ደህንነትን የማስጠበቅ ትልቅ ኃላፊነት ያለበት ከደህንነት መስሪያ ቤት እንዲሁም ደግሞ ከጸጥታ ተቋማት አንጻር መንግስታዊ ኃላፊነት ያለባቸው ስለሆኑ እነዚህ ጉዳዮች ላይ በጥልቀትና በአስተውሎት ይሰራሉ ብለን ተስፋ እናደርጋለን። ነገር ግን ህጋችን ምን ይላል የሚለውን ስንመለከት ሰዎች የአካል ደህንነት መብት እንዳላቸው፣ ማንኛውም ሰው በአካሉ ላይ ጉዳት እንዳይደርስበት የመጠበቅ መብት እንዳለው፣ እንዲሁም ደግሞ በህገ መንግስቱ አንቀጽ 17 ላይ የነጻነት መብትን በተመለከተ ከህግ ከተደነገገው ስርዓት ውጭ ማንኛውም ሰው ወይም ደግሞ ሴት ነጻነቱን ነጻነቷን እንደማታጣና ከዚህም አግባብ ከህግ ከተደነገገው ውጭ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር እንደማይችል ህጉ ግልጽ በሆነ ቋንቋ አስቀምጧል ማለት ነው። ስለዚህ detention የምንለው ዜጎች ሲያዙ ወይም ደግሞ ሲታሰሩ ከበቂ በላይ ጥርጣሬ ያለባቸው መሆኑን እንዲሁም ደግሞ ሲያዙ ሊነገራቸው የሚገባው የህግ ድንጋጌ ያለ መሆኑን፣ ሰባት Miranda warnings የምንላቸው ነገሮች አሉ። ከነዚህ ውስጥ መካከል ዝም የማለት መብት እንዲሁም ደግሞ ከዚህ በኋላ የሚናገራቸው ማናቸውም ንግግሮች እሱ ላይ እንደማስረጃ እንደሚቆጠሩ፣ በ48 ሰዓት ውስጥ ችሎት የመቅረብ፣ ጠበቃ የማግኘትና መሰል የሆኑ መብቶችን exercise የማድረግ ሙሉ መብት አለው ማለት። ስለዚህ አሁን ባለውና እየደረሰን ባለው መረጃ እንዲሁም ደግሞ በማህበራዊ ሚዲያ እየተነገሩ ካሉት ነጥቦች አንጻር ስንመለከት ይህ ወንድማችን አቡና እስካሁን ድረስ ለችሎት እንዳልቀረበ የያዘውም አካል ግለሰብ መሆኑን ስንመለከት ይህ arbitrarily የሆነ ከባድ ወንጀል እና ኃላፊነት ሊያስጠይቅ የሚችል ነው። ወደፊት መንግስትም ሆነ እሱ ከወጣ በኋላ የሚነግረን ነገሮች ይኖራሉ። እሱን እየተከታተልን ደግሞ ህጋዊነቱንና ለህግ ኃላፊነትና ተጠያቂነት ውስጥ ኃላፊነት ሊወስዱ የሚገቡ ግለሰቦችን በአግባቡ መንግስትም ደግሞ እየተከታተለ እርምጃ ይወስዳል ብለን ተስፋ እናደርጋለን። ስለዚህ ወንድማችን አቡና ወንጀል ፈጽሞ ከሆነ በህጉ አግባብ ችሎት ቀርቦ መብቱ የሚጠበቅበት ሁኔታ ሊኖር ይገባል እላለሁ። አመሰግናለሁ።
ኢየሱስ ዳግም እስኪመጣ ድረስ ኢትዮጵያን የሚመራት ኦሮሞ ነው ብላል ብያለሁ። ምን ማለት ነው?
ኢትዮጵያ የብዙ ብሔር ብሔረሰቦች ሀገር ናት። ብዙ የተማሩ ሰዎች፣ ብዙ ሀገርን የሚያቀኑ ሰዎችም አሉ። ስለዚህ ኢየሱስ እስኪመጣ ድረስ ለዘላለም ኦሮሞ ነው የሚገዛት ማለት ምን ማለት ነው? ይህንን ስለተቃወሙ ሰዎች ከየት ነው ያመጣው? ከእግዚአብሔር ሰምተህ ነው?
የጋቢ መንፈሳዊ ልጅ ነኝ ያለው ይሄ ግለሰብ ደግሞ ምን ይላል? ኢየሱስ ክርስቶስ እስኪመለስ ድረስ ኦሮሞ ነው በስልጣን ላይ የሚቆመው ይላል። አሁን ይሄንን ነገር የተናገረ አንድ የኦሮሞ ብሔርተኝነት ውስጥ ያለ አንድ ኦሮሞ ፖለቲከኛ ቢሆን ምላሽ አልሰጠውም። ነገር ግን ይህንን እየተናገሩ ያሉት ኢየሱስ ተገልጦልናል የሚሉ፣ ነብይ ነን የሚሉ፣ ቤተ ክርስቲያንን እንመራለን የሚሉ ግለሰቦች ስለሆኑ መልስ ልንሰጣቸው ይገባል ነው የምለው። እግዚአብሔር ኦሮሞ ይነግሳል፣ አማራ ይነግሳል እያለ ለማንም የሚናገርበት መንፈሳዊ መገለጥ መጽሐፍ ቅዱሳዊ መሰረት ያለው ነገር የለም። ኦሮሞ ይነግሳል፣ አማራ ይነግሳል የሚል የለም። እነዚህ ሰዎች በስልጣን ላይ ያለውን መንግስት፣ በስልጣን ላይ ያለውን መሪ ለማስደሰት እንጂ እግዚአብሔርን ለማስደሰት ስለማይሄዱ በስልጣን ላይ ያለው ኦሮሞ ከሆነ ኦሮሞ ኢየሱስ እስኪመጣ ይነግሳል ይላሉ።
እነዚህ ጨካኞች ህይወት ያለበት ወንጌል የላቸው። ምክንያቱም ጨካኞች ናቸው። ከሽያጭ ውጪ ምንም አያውቁም። ገንዘብ ካላስከፈሉ ፈውስ የላቸውም። እሱ ህይወት ግን መጥቶ ሲያስተምረን በነፃ የተቀበላችሁትን በነፃ ስጡ ነው ያለን። በከንቱ የተቀበላችሁትን በከንቱ ስጡ ነው ያለን። አየህ፣ ህይወት ክርስቶስ ኢየሱስ ነው ወዳጅ፣ ህይወት ክርስቶስ ኢየሱስ። ከዚህ ጥራት መውረድ የለብህም ጴንጤ። በሰማያዊ ስፍራ በመንፈሳዊ በረከት ተባረክ ያለው ማለት ነው። አዎ ገንዘብ ያስፈልገዋል አማኝ። አዎ አገልጋይ ገንዘብ ያስፈልገዋል። አዎ እውነት ነው። አማኝ ሴት ወንድ ገንዘብ ያስፈልገዋል። አዎ ስለዚህ ምን ያደርጋል? ይሰራል፣ ይሰራል። ትምህርት ቤቱን ትምህርቱን ይማራል። አማኝ ትጉ ነው፣ አይሰርቅም፣ በሙስና አይሄድም፣ ይተጋል፣ ለእውነት ይኖራል፣ ለእውነት ይገፋል። ያጣው ከእውነት የተነሳ ከሆነ ደስ እያለው ያጣል። የጎደለው ከጽድቅ የተነሳ ከሆነ ደስ እያለው ይጎላል። የሆኑ ሰዎች በሙስና ገብተው የሚሰሩት ህይወት ካለ በክርስቶስ ካገኘው የጽድቅ ደረጃ የቅድስና ደረጃ ወርዶ በርኩሳን ማህበር ራሱን አያስገኝም። ለምን? ህይወት በክርስቶስ ኢየሱስ እጅግ ዝቅ በማለት ውስጥ የተሰጠ የከበረ ስጦታ ስለሆነ ማለት ነው። ኢየሱስ ኢየሱስ ኢየሱስን ስበክ እና ይሄ እኮ ነው ኢየሱስ፣ ይሄ እኮ ነው ኢየሱስ። አየህ፣ ለዚህ ነው መጽሐፍ ቅዱስ በክርስቶስ በአብ ቀኝ የተሰወራችሁበትን በላይ ያለውን አስቡ አለ መጽሐፍ ቅዱስ። በላይ ያለውን አማኝ አሁን ቁጭ ብሎ እዛ አዳራሽ ውስጥ ምን እያሰብክ ነው? በላይ ያለውን ነው የምታስበው? ነቢይ፣ ታላቅ ነቢይ ትሆናለህ እንድትባል ነው ትፈልገው? በላይ ያለውን ማሰብ ነው ሀሳብክ። በላይ ያለውን አማኝ አይኑ ሲጨፍን ትራክተር ምን ይታይ ጥሩ ነው። ስራ ስለ ምድር ጉዳይ አይመለከተኝም። ነገር ግን ትልቁ ግባችን እግዚአብሔር ልጅ ኢየሱስ የተዋረደበት ያለ ልክ ዝቅ ዝቅ ያለበት ኢሳይያስ ምዕራፍ 53ን አስቡ ወዳጆቼ። ኢሳይያስ ምዕራፍ 53ን አስቡ ወዳጆቼ። ኢሳይያስ ምዕራፍ 53 በጣም የሚያም መጽሐፍ ነው። ኢሳይያስ እንኳን ማመን አልቻለም። ትንቢቱን ለመናገር አቅም ሲያጣ ታዩታላችሁ። የሰማነውን ነገር ማን አምኗል የሚልበት የእግዚአብሔር ክንድ ለማን ተገልጧል? በፊቱ እንደ ቡቃያ ከደረቅ መሬት እንደ ስር ነው። እንወደው ዘንድ ደም ግባት የለውም። የተናቀ የሕመም ሰው ደዌን የሚያውቅ ይመስል ነበረ። እኛ ሁላችንም በደዌ የደቀቀ ይመስል ነበረ። ፊታችንን ሰወርንበት፣ ሰወርንበት። በእርሱ ቁስል እኛ ተፈወስን። ከምናችን? ከኃጢአት ደዌያችን፣ ከምናችን? ከኃጢአት ጭቅቅታችን፣ ከኃጢአት እርኩሰታችን፣ አመፃችን። ቁስሉ የፈወሰው ቶንሲል አይደለም። ቁስሉ የፈወሰው የኃጢአትን ቁስል ነው። ኃጢአተኝነትን የፈወሰው ወዳጆቼ። ወርደን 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 ከሰማዩ ከፍታ በአብ ቀኝ ከመሰወር ወርደን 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 አዳራሽ ውስጥ ወድቀን ከአዳራሽም ደግሞ እንቶኔ የሚባል ወንጌል ውስጥ ወድቀን ስለ ቁሳቁስ ቀኑን ሙሉ ሰምተን እየዘለልን አሜን ስንል መዝሙሮቻችን እኛ ላይ ያጠነጠኑ፣ ስብከቶቻችን እኛ ላይ ያጠነጠኑ፣ ሁሉ ነገራችን እኛን ተኮር የሆነ ኢየሱስ የተረሳበት፣ ጽድቅ የማይፈለግበት፣ ቅድስና ብትል ህዝቡ ሾልኮ የሚወጣበት። ምክንያቱም አብዛኛውን ሰው አመፅ ውስጥ ነው የሚኖረው። አብዛኛውን ሰው አመፅ ውስጥ ነው የሚኖረው፣ ኃጢአት ውስጥ ነው። Repent ማድረግ እንደ ጅልነት ነው የሚቆጠረው። እንደ ጅልነት እግዚአብሔር ፊት መውደቅ፣ እግዚአብሔር ፊት አባ በደልኩ በደልኩ፣ መስቀልህን የማይመጥን፣ መስቀልህን የማይመጥን ህይወት፣ መስቀልህን የማይመጥን የህይወት ጥራት፣ መስቀልህን የማይመጥን ምልልስ አባ ይህንን መስቀሉን የሚዘምሩ ሰዎች የሉም። ለዚህ ነው ጳውሎስ አንዳንዶች የመስቀሉ ጠላት ሆነው ተነስተዋል። የመስቀሉ ጠላት ማለት ልክ ኦርቶዶክሳውያን እንደዚህ አድርገው እንደሚሄዱት የዚህ ምልክት ጠላት ማለት አይደለም ወዳጆቼ። መስቀል የህይወት አይነት ነው። መስቀል የህይወት አይነት ነው። ሞታችን በሞቱ የተሻረበት ነው። አመፃችን በጽድቅ የተቀየረበት ነው። መስቀል የሚባለውን ነገር ስታስብ የተከፈለልህን ዋጋ፣ የመስቀሉ ጠላቶች ማለት የዋጋው ጠላቶች ማለት ነው። የመስቀሉ ጠላቶች ማለት የተከፈለው ክፍያ ጠላቶች፣ የጽድቅ ጠላቶች፣ የቅድስና ጠላቶች፣ እግዚአብሔርን የመፍራት ጠላቶች ናቸው። ትምህርታቸው እግዚአብሔርን መፍራት የለውም። እግዚአብሔርን መውደድ የለውም። ኢየሱስ ጠየቀን፣ ብትወዱኝ አለ፣ ብትወዱኝ አለ፣ I love you የሚል መዝሙር ዘምሩልኝ አላለም። ብትወዱኝ የሚገራርም ስብከት ስበኩልኝ አላለም። ብትወዱኝ እከሌ የሚባል አገልጋይ ሲነካ ከታች አጥረግርጉልኝ አላለም። ብትወዱኝ ትእዛዜን ፈጽሙልኝ አለ። እውነተኛው ትእዛዝ ፍቅር ነው። ፍቅር ደግሞ ከእውነት ጋር ደስ ይለዋል፣ ከአመፅ ጋር ግን ደስ አይለውም። ደስ አይለውም። ፍቅር ከአመፅ ጋር ደስ አይለውም። ዘይት ሻጭነት አመፅ ነው። በስሙ የተሰጠንን ነፃ ፈውስ በዘይት ዕቃ ውስጥ በብልቃጥ ውስጥ አድርጎ መቸርቸር አመፅ ነው። ፍቅር በዚህ ደስ አይለውም። ጨው እያስላሱ አዲስ ኪዳናዊ ያልሆነ ኪዳን ህዝብን ማስገባት፣ ከዛ እርግማን ሰዎችን መርገም መድረክ ላይ መጽሐፍ ቅዱሳዊ አይደለም። ከአንድም ምንጭ ሁለት ሁለት ምን አይወጣም፣ ጣዕም አይወጣም። እርግማንና ምርቃት ከአማኝ አይወጣም። እንድንመርቅ ተጠርተናል፣ እንድንባርክ ተጠርተናል። የሚረግሟችሁን መርቁ ብሎናል። የሚያሳድዷችሁ ጸልዩላቸው ብሎናል። ይሄ ነው የኛ ወንጌል። የኛ ወንጌል ለተመታንበት መመታት ነው። ወንጌላችን የጽድቅ ነው። ወንጌላችን የእውነት ነው። ወንጌላችን ፍጹም፣ ወንጌላችን ፍጹም። ሐሰተኞች ይሄንን ወንጌል ነው ያራከሱት ወዳጆች። ቀኑን ሙሉ የምንጮኸው ወንጌል ስበክ፣ ወንጌል ስበክ ትላለህ። አሃ ወንጀል ነው እየሰበክን። አመፅ መገለጥ አለበት። ምክንያቱም የኢየሱስ ክርስቶስ የመስቀል ስራ ነው የተካደው፣ መስቀሉ ነው የተካደው ወዳጆቼ። መስቀልን ነው ያራከሱት፣ መስቀልን ነው ያዘቀጡት። ስለዚህ እነዚህ አመፀኞችን እየተከተልክ የመስቀል ጠላት አትሁን። ኢየሱስ ላይ ትኩረት አድርግ። ልክ እንደ ዕብራውያን ሰዎች የእምነታችሁን ጀማሪ ፈጻሚ ራስ የሆነው ክርስቶስ ኢየሱስን ተመልክታችሁ ሩጫችሁን በትዕግስት ሩጡ። ሩጥ ሩጫ። እሱ ነውርን ንቋል። ነውርን ናቅ፣ አመፅን ናቅ፣ ተንኮልን ናቅ፣ ዘረኝነትን ናቅ፣ ይሄን ቸርቻሪነት ናቅ። ከዛስ በአብ ቀኝ ተቀምጧል። ፍጻሜ እንደ አየኸው ኢየሱስ እንዲሆን ዓይንህ እሱ ላይ እንጂ ነቢይ እንቶኔ ላይ፣ ሐዋርያ እንቶኔ ላይ፣ አስተማሪ እንቶኔ ላይ፣ ወንጌል ሰባኪ እንቶኔ ላይ አይሁን። የሰው ተከታይ አትሁን። የሰው ተከታይ ከሆንክም ፍጹም አምላክ ፍጹም ሰው የሆነውን ኢየሱስን ብቻ ተከተል። ሌላውን እንድትከተል መጽሐፍ ቅዱስ አያዝም። በቃ ይህን እነግርሃለሁ። ይህን ጽድቅ ወንጌል እነግርሃለሁ። ለምንድን ነው የምነግርህ? አንተ ለተማርከው ትምህርት ምን በል ተጠንቀቅ። ራስህንና የሚሰሙ ሰዎች ታድናለህ። የማዳን ነው ለካ አገልግሎቱ። አዎ ለትምህርት ተጠንቀቅ። አየህ ትምህርት የሚባል አለ። አሁን ልኬት ተሰጥቶናል። ከዚያ አትለፉ ብሎናል። በነቢያቱና በሐዋርያቱ ይሄ ነው የኔ ትምህርት ብሎናል። በመጽሐፍ ታትሞ ደግሞ እጃችን ላይ መጥቷል ትምህርቱ። ስለዚህ በሐዋርያትና በነቢያት የተመሰከረለትን እግዚአብሔር በመጨረሻው ዘመን ሁሉ ወራሽ ሊያደርግ በቀኙ ያስቀመጠው ኢየሱስን በመምሰል እሱን ወደ መምሰል ሙላት እያደግን እንድንመጣ እንጂ እነንትናን እየመሰልን ተጠላልፈን እንድንወድቅ አይደለም መጽሐፍ ቅዱስ የሚያዘን።